አበሬያቸው ከኔ ጋር የአብራኬ ክፋይ ከሆኑ በቃ አንድ ላይ አጠቃላይ ሄደን ተመርምረን ይሄ በይፋ ብናወጣው በጣም ደስ ይለኛል።
እነዚህ እንግዲህ ብሩኬ ብቻውን መጥቷል። ሚኪ እየጠፋ የሚለውን ነገር እንደዚሁም አቀርብላችኋለሁ ማለት ነው። ያው በጣም ጠንካራ ናቸው፣ ጠንካራ ልጆች ናቸው። እንግዲህ የኢትዮጵያ ሕዝብም ከጎናቸው በመሆኑ በጣም ሳናመሰግን አላልፍም። እንደዚሁም ደግሞ ዲኤንኤ ከዚህ በኋላ አያስፈልግም። ምክንያቱም እነሱ ያቀረቡት መረጃ ከዲኤንኤ በላይ ነው። እሷ መቀበል ስላልፈለገች ነው እና በግድ እናትነትን ለመቀበል ዲኤንኤ ይባላል ብዬ አላስብም። እንደው ተመሳሳይ እንኳን ባይሆኑ እነዚህ እንግዲህ አይተዋት እስከ ዛሬ ድረስ ስሜታቸውን ደብቀው ሌላ ትዳር ይኖራታል ብለው የእሷን ሕይወት አንበጠብጥም ብለው ከቆዩ በኋላ እዚህ ጋር ወጥታ እነዛ ቤት ሀብታም ናቸው ብላ የገባችበት ቤትና እዚህ ጋር ደግሞ እናታችን ነሽ ብለው ቁጭ ብለው ሲጠብቋት ዲኤንኤ ብላ ምርመራ እንድታደርግ ስትፈልግ በጣም የሚያሳዝነው። እና እውነት ልጁ እንትን ሚኪ ብሩክ እውነት አሁን ላይ እንደዚህ ዩቱብ ላይ ገብቶ ዩቱብ በጣም ነው የሚያስፈራው። አብሶ አዲስ ሆናችሁ አዲስ ሚዲያ ከፍታችሁ እንደገና ደግሞ በቪዲዮ ቀርባችሁ ስታወሩት በጣም ያስፈራል። ግን ይህን ሁሉ ተቋቁሞ የሰውን ኃይል ተቋቁሞ፣ ምክንያቱም ሰዎችም የኢትዮጵያ ሕዝብም support እያደረገው ነው። ቢሆንም ትንሽ ያስፈራል። ሚዲያው ላይ መታችሁ ለማውራት ለመናገር ሚዲያው ገና አልገባቸውም፣ ህዝቡ ገና አልገባቸውም እና እነዚህ አልተግባቡም ብለን ብናስብም ግን ያን ሁሉ ተቋቁሞ ተግባብቶ እዚህ ጋር ቆሞ እንደ አዲስ እንኳን አይደለም ሲያወራ ማለት ነው። እና በርታ፣ ጠንክር፣ ከጎንህ ነን ነው የምለው። ጥሩ ስራ እየሰራም እንደሆነ ነው። በዚሁ ቀጥል። በጣም ማለት እንግዲህ ሚኪም ያው ምክንያቱም ቅስሙን ሰብረዋለች። በእርግጥ ቅስሙን ሰብረዋለች። ከዚህ በላይ ቅስም መሰበር የለም። ስታስቡት እናቴን አገኘኋት ብሎ ምን ሆና ይሆናል? እስከ ዛሬ ድረስ 17 ዓመት ያልተመለሰለትን መልስ ሲጠብቅ የነበረውን፣ በጉጉት ሲጠብቅ የነበረውን፣ ከእሷ ጥሩ ምላሽ አገኛለሁ ብሎ የነበረውን በአንዴ በዲኤንኤ ስትቀጫው ወይ ደግሞ እንደ እናትነት እንኳን ስሜቱ ሳይሰማት፣ መቼም የወለደች እናት እንኳን አይደለችም እንስሳ እንኳን በሽታ ልጇን በጠረን በሽታ የምታቅ እንስሳ እንኳን አይደለም ልጆቿ ደሟ ከጎኗ ቁጭ ብለው ምንም ልቧ ድንጋጤ ያልፈጠረባት ሴትዮ እንዴት ነው አሁን ዲኤንኤ ተመርምሮ ሚኪስ በምንስ አቅሙ ተቋቁሞ እናቴ ብሎ ሊያያት ይፈልጋል? ስታስቡት ይከብዳል። በጣም ጊዜ ያስፈልገዋል። እና አሁንም ቢሆን በምንም ነገር ሳትቀየሩ ትምህርታችሁን አጥብቃችሁ መማራችሁ በተለይ ብሩኬ ለሚዲያው ስራ ይጠቅመሃል ብዬ አስባለሁ። ሚኪም እንኳን እዛው እንግዲህ ያው ትንሽ ይከብደዋል እንዲህ ነው ብለን ለመናገርም፣ ምክንያቱም በጣም ቅስሙ ተሰብሯ። በጣም በጣም ብዙዎቻችሁ እንደውም የሚኪ ቅስም መሰበር፣ የሚኪ እንደዚህ ውስጡ ህመሙን አንዳንዴ መግለጽ እና ቶሎ መናገርን የመሰለ ነገር የለም በውስጣችሁ ከምትይዙት ማለት ነው። እና እውነት እኔ አሁንም ቢሆን ውሳኔያችሁን እናከብራለን። እናታችሁ ግን ችግር እንዳለባት ነው የሚሰማኝ። እንደውም ዲኤንኤው ቀርቶ እሷ መመርመር እንዳለባት ነው የሚሰማኝ። እና እናት ናት፣ ግን ቢሆንም እናት በዚህ ልኩ ልጆቿ እንደዚህ ያን ሁሉ ችግር፣ 17 ዓመት ያን ሁሉ መከራ፣ ያን ሁሉ የወጣባቸውን ነገሮች እንኳን እንትን ሳትል ማለት ነው ምንም ሳይሰማት ዛሬ ላይ በእንደዚህ ሁኔታ እንትን ስትል ያማል፣ ከባድ ነው። እና እግዚአብሔር እንግዲህ የውስጣችሁን አይቶ፣ እውነት እግዚአብሔር የውስጣችሁን አይቶ እንደ ምክንያት አድርጎ እንደው እሷ አቅለበለባት ነው የምለው እና ምክንያት አድርጎ እናንተን ለትልቅ ደረጃ የአባታችሁን የውስጥ መልካምነቱን አይቶ እውነት አባታችሁ እንደው በሰማይ ቤት ሆኖ እንኳን የእናንተን መልካም ነገር እንድታገኙ በቃ ልቡ እናንተ ጋር ነው ማለት ነው አባታችሁና እውነት ዛሬ ላይ የአባታችሁ ትልቅ ባለውለታ ልጆች ናችሁና ዛሬ ላይ እንግዲህ አባታችሁን እንድታስመሰክሩ አድርጋቸዋል። ምን ያሳደጋቸው ናቸው? ማን ያሳደጋቸው እነዚህ ልጆች እንድትባሉ ሁሉ የተደረገበት ነገር ነው እና በጣም ደስ ይላል። እና እኔ ሁሌም ተከታትዬ ነው ማያችሁ።
ሌሎቻችሁ ሰራሽባቸው ምናምን ብትሉኝም እኔ ስለምወዳቸው አበረታታቸዋለሁ። እኔ በመስራት ይጠቀማሉ እንጂ አይጎዱም። ገባችሁ? ለማይታየው ሰው እንዲታይ አደርጋለሁ እና በመስራቴ ይጠቀማሉ እንጂ አይጎዱም። ስለዚህ እንዲያተስሬ አታድርጊባቸው አትበሉኝ። ምክንያቱም እኔም የተሰማኝን ሚዲያ ላይ በሚዲያ መግለጽ እችላለሁ እና እኔ አሁንም መናገር ያለብኝን የሚሰማኝን ነገር እናገራለሁ ማለት ነው። እናንተ የሚሰማችሁን ነገር በ comment አስፍሩ። ትክክል ካልሆንኩም ትክክል አይደለሽም በሉኝ፣ እመልሳለሁኝ፣ አስተካክላለሁ ማለት ነው። እና እውነት በጣም እኔ ደስ ስላለኝ ነው በጣም እዚህ ድረስ መድረሳቸው፣ እንደገና አንፈልግም ሚዲያውንም ሳይሉ የሰውን ሕዝብም አይተው commentator ኦችንም አይተው በቃ እንሰራለን ብለው ለውሳኔ መምጣታቸውም ትልቅ ነገር ነው እና እኔ ደስ ብሎኛል። ከዚህ በኋላ የኢትዮጵያ ሕዝብ ነው፣ ቤተሰቦቻቸው የኢትዮጵያ ሕዝብ ናቸው። አሁንም በዲኤንኤው ላይ ውሳኔ የወሰናችሁት ራሱ በጣም ነው ደስ ያለኝ። ግን እናንተን የመሳሰላችሁ እንቁ ልጆች አመለጣችኋት እንጂ ምንም የምትጎዱት ነገር የለም። የኢትዮጵያ ሕዝብ ደግፏችኋል፣ አብሯችሁ ናቸው ያሉት። ስለዚህ እናንተን የመሳሰሉ ልጆች ደግሞ ነገ ትልቅ ደረጃ እንደምትደርሱ አልጠራጠርም። ሳቅ፣ መልስ፣ እርጋታ፣ ፈገግታ ከሁሉም ጋር ከሚዲያው ጋር የሚያስኬድ ነገር ነው እና በርታ፣ ጠንክር፣ ምንም አትፍራ፣ ወደፊት ቀጥል። ነገም ደግሞ ሚኪ ራሱ ወደ ራሱ ወደ ቀልቡ ይሄ ውስጡ ያለውን ያመቀውን ጥያቄ መልስ ብሎ የሚያስበው ነገር ሊኖር ይችላልና እሱ እስኪመለስለት ድረስ ደግሞ አንተም ሚዲያው ላይ ስራ ታገኝበታለህ። ሚዲያው ነው የሚያስገኝህ። አሁን ተምረንም ምናልንም ተሯሯጥንም ምናልንም ምንም የምናገኘው ነገር የለም። ስለዚህ ሚዲያው ያስገኘሃል፣ ታገኝበታለህ ገንዘብ፣ ነገ ትልቅ ደረጃ ትደርስበታለህ። መኪናህን ገዝተህ ከፈለግህ ቤትህን ገዝተህ የምትተዳደርበትን ስራ ነው ዳሎል የሰጠህ ማለት ነው። እና እንደገናም ደግሞ እዮሃ ሚዲያ፣ እዮሃ ሚዲያ እግዚአብሔር ይስጥህ። እውነትም እዚህ ሚዲያ ላይ አምጥታቸው እንዲታዩም ተስፋ እንዲኖራቸው ላደረጋችኋቸው እና በጣም ነው የምናመሰግነው። እዮሃ ሚዲያ በጣም ታግሏል። ምክንያቱም በጣም በቃ ለማስማማት ብዙ ነገር ለማድረግ ሞክሯል። ግን እናትየዋ አምና መቀበል ስላልፈለገች ነው እና ብቻ ያ ነገር ነው። እና እኔ የምለው አሁንም ሚኪ በህይወቱ ስለገጠመው ነገር ማህበራዊ ሚዲያ ላይ መውጣት ያልፈለገበት ነገር አለ። ሲቀጥል ደግሞ እናቴ ብሎ መጥቶ ያደረገችው ነገር ያማል፣ የሰጠችው ፈገግታ ያማል፣ የምትመልሰው ቃላት ያማል። ስለዚህ እንዴት ብሎ እንትን ይላል እና ወደ ራሱ እስኪመለስ ድረስ እንትን ማለት አለብህና እንደገናም አይናፋር ነው። ሲስቅ ራሱ ብዙ ሰው የዛን ሰዓት ሲስቅ ራሱ መሳቁ ራሱ ገርሟቸዋል አይደለም? የዛን ሰዓት እንትን እያለ ማስታወቂያ እየሰሩ ቤት ምናምን እንትን ተብሎ ያ ራሱ በጣም እንትን ብሎት ነበር እና በጣም ነው የእግዚአብሔር ስራ የሚገርመውና እናንተ ትናንት ተቸግራችሁ በብዙ ነገር በጣም በብዙ ግን ያ ሁሉ ችግር ለዛሬ መታወቅ መወደድ ትልቅ አቅምና ኃይል ሆናችሁ ዛሬ ለእናንተ መነሻ መካሻ አደረጋችሁ። አሁንም ወደፊትም የድንግል ማርያም ልጅ ከጎናችሁ ነው። ልባችሁን አይቀይረው። የመካሻ ዘመን ይሁንላችሁ። የማትጸጸቱበት ህይወት ሳይሆን የምትጸጸቱበት ህይወት ሳይሆን እንኳንም ሆነ ለካ ለዚህ ለመልካም ሀሳብ አሰብከን ብላችሁ የምትደሰቱበት የምታመሰግኑበት ዘመን ይሁንላችሁ። ተባረኩ ላለሁኝ።